ሀንዬ ከ class ስትወጣ ጽዮን የሮጠች መጣችና ያዘቻት። ጽዮንዬ ኬት ተገኘሽ ስትላት ሰፈሬ እኮ እዚህ ነው አለቻት። የምርሽ ነው ስትላት አዎ እዚህ እኮ ነኝ፣ ግን እኮ አላቅሽም አለቻት። አልተገናኘንም እንጂ አንቺና ሰላምም ከ class በሩጫ ነው የምትወጡት አለች ጽዮን። ሀንዬ ሰፈርሽ እዚህ ሰፈርማ ከሆነ ጓደኛ አገኘሁ በይኝ። ምን አንቺ ብቻ እኔም አገኘሁ እኮ አለቻት ጽዮን። እሺ በጣም ደስ ይላል፣ ግን ሰሞኑን ምን ሆነሽ ነው class ማትመጪው ሀና አለቻት ጽዮን። ምንም ዝም ብዬ ነው አለቻት። አይ ገልጻ ባትነግረኝም ሰላም ከእሷ ጋር ጥሩ ስሜት ላይ እንዳልነበራችሁ ነግራኝ ነበረ። አይ ተያት ሰላምዬ እኮ ስለምትጨናነቅ ነው ባልሆነም ባልሆነ ነገር እና እኔ ምንም አልሆንኩኝም። እኔ ከአንቺ በላይ ደግሞ አስባለሁ ብዬ አይደለም አለች ጽዮንዬ። ግን ምንም ያክል ቢፈጠር ከ class መቅረቱ አግባብ አይደለም፣ ይገባኛል። ከእንግዲህ ግን አልቀርም እሺ። እስካሁን ግን ሳልቀርባችሁ በመቆየቴ በጣም ነው የሚጸጽተኝ አለች ጽዮን። እንዴት አለቻት። በጣም ደስ የምትሉ ተጫዋች ልጆች ናቸው። እየቀለድሽብኝ ነው እንዴ ሀንዬ? የምሬ ነው። ሰላምም አንቺንም በጣም ደስ የምትሉ ልጆች ናቸው። ግን ደግሞ አንድ class ውስጥ አብረን የተማን አለመግባባታችን ግን ስለ አለመግባባታችን በጣም ነው የሚገርመኝ አለች ጽዮንዬ። አሁንም እኮ ገና ረጅም ጊዜ ያለን ይደርሳል እኮ አለቻት ሀንዬ ጽዮንን። እሱማ ልክ ነሽ፣ በይ እሺ እንሂድ አለቻት። ሁለቱም እሺ class እንዴት ነው ያሉ ወጡ። የሀንዬ አባት ሙላት ምግቡ ሰርታ ይዛለት መጣች። የሀና አባት ትንሽ ቀምሶ ተወ። ምን ነው ብላ እንጂ ስትለው በቃኝ በቃኝ ጠገብኩ አለው። ምን ነው አንጣፈጠህም እንዴ ስትለው አረ በቃኝ ጠገብኩ በሞትኩኝ። መቼ በላህና ባይሆን ብላና ልጨምርልህ። ወይ በቃኝ በላሁ እዝጌር ይስጥልኝ። ልጅቷ ደግሞ ሻይ አፍይልኝ ብያታለሁ አለች ሙላት። ዝም ብላችሁ እኮ ነው የምትቸገሩት፣ አያስፈልግም። አሰላሙ አሌይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን። ወጥቶ ከሚያስቀን ነገር አላህ ይጠብቀን። እንዲሆን 2018 የሰላም የደስታ የፍቅር የአንድነት አገራችን የሚጠብቅልን ሰላም ህዝባችን ሰላም የሚሆንልን ያድርግልን እላችኋለሁ። እንግዲህ ዛሬ ኖላዊ ክፍል 87 ይዤላችሁ መጥቻለሁ ማለት ነው። ሁላችሁም like፣ share፣ subscribe፣ ሀሳብ አስተያየት comment ላይ በማስቀመጥ ቤተሰብ ሆኑ ተቀላቀሉ። ቤተሰቦቼ እንደነበረውን share ያደረጋችሁ አበረታቱኝ ማለት ነው። እንደተቀጠለ ነው ድራማ ማለት ነው። ሙላት ኧረ ምንም ችግር የለውም። የባዩሽ ግን ይህን አባት መሆንህ ነግረሃታል እንዴ? ኧረ እኔ በፍጹም ኧረ እኔ ምንም አልነገርኳትም። ምን ነው እዚህ እኮ መጥታ የሀና አባት ምን ይሰራል አለችኝ። የታወቀች ብዬ እኮ ነው። አንተ ታውቃታለህ እንዴ? ኧረ እኔ አላውቃትም። ግን እኮ ስታይኝ በጣም ነው የደነገጠችው። እንዲ ታዲያ ሴትየዋ ምን ሆና ነው? እኔ እንደው አስተያየቷም አጠያየቋ ምንም እንደው ደስ አላለኝም። እንዴት ማለት ገና እንዳየችኝ እኮ ምን ልታረግ ነው የመጣኸው? መቼ? አሁን? አዎ። አንተ ደግሞ ምን ልታረግ ነው የመጣኸው? ምን አይነት ነገር ነው? በቃ ለማንኛውም ልጅቷ ስራ ስለያዘች ሻዩን እኔ ላምጣልህ። ሙላት ሻይ ልታመጣ ሄደች። የሀና አባት ከጀርባሽ ሆና የምታርድሽ እሷ መሆኗን ማን ይንገርሽ? እርግብ ስራ ቦታ ቁጭ ያለች አክስቷ መጣችላት። አክስቷ ያየቻት ውይ እቺ ሴጣን ደግሞ ምንሆን መጣች ያለች ደረሰችባት። እርግብ ቆመች። ባዩሽ አንቺ እንክፍ እንዴት አደርሽ አክስቴ? አንቺ ያለሽ ምን ጤንነት አለ? እኔ ደግሞ ምን አደረግኩኝ ስትላት የሀና አባብክ ምላት ጋር ወዳጅ ሲሆን የት ነበርሽ? እና ምን ማድረግ እችል ነበረ? ምን ያልሽ ነው? ጆሮሽን ይዞሽ አንገትሽ ይዞ እስከ ሲደፉሽ ድረስ ነው የምጠብቂው? አክስቴ ምንም ማድረግ አንችልም። እንዴት ነው ማቺ? ይሄ ለነገር እኮ ልነግርሽ ስንቴ ደውዬልሻለሁ፣ ስልክ አታነሽም። እና ማላነሳስ ቤቴን ቅርብ ቤቴን አታውቂውና ነው። በቃ ስልክ ካላነሳሽ ተቀይመኛለች ብዬ ዝም አልኩሽ። አንቺ ግን ጤነኛ ነሽ እንዴ? አክስቴ ምን አድርጌ ነው? ምንም ብታስከፊኝም እዛ ቤት የገባሽበት አላማ እኮ አልረሳውም። እሺ በቃ አትቆጭኝ፣ ላስረዳሽ። ምንድነው የምታስረድኝ? ሴትዮዋና ሰውየው የሀና ፎቶ የልጅነቷ ፎቶ አለ ሲሉ ሰማሁኝ።
ምን ምን? እኔም አልገባኝም፣ ግን የሆነ ፎቶ አመጣልሻለሁ ሲል ነበረ። ባዩሽ ደነገጠች፣ ቁጭ አለች። ወይኔ ጉድ ሆነሻል በይኛ። ግን አክስቴ እስካሁን ድረስ እኮ ምንም ነገር አላየሁም። ሞኝነሽ ልበል እንዴ? መላት የሆነ ነገር እርግጠኛ ሳትሆን ይሃና የምታረግ ይመስልሻል እንዴ? ግን እኮ እቀብጣለሁ ካለች ራሷ ነው የምትጎዳው። ደግሞ እሷ ደግሞ ምኗ ነው የምትጎዳው አለች። በስሜ ቤት ገዝታልኛለች፣ እሱ ነዋ ይዤላት የምወጣው። ምን? መቼ ነው ደግሞ የገዛችልሽ? እኔም አላወቅኩም፣ ሰራተኛዋ ናት የነገረችኝ። ቶሎ ብለሽ ቤቱ የት እንደሆነ እወቂ፣ ካርታውንም ለማግኘት እወቂ። እሺ አክስቴ። አንቺ እንደው መቼ ነው ሰው የምትሆኚ? አለቻትና ወጣች። ከዛ በኋላ እርግብ አንቺ ነበር በቆምሽ ማውቀረሽ አለቻት ስትወጣ ማለት ነው። ሀንዬና አባቷ ቁጭ አለው። ሀንዬ ደብተሯ ላይ እየገለበጠች ሰሞኑ ያው አንተመቻትም ነበር የገለበጠች ነው። አባቷ አየዋትና ሀንዬ እሱ ነገር እስካሁን አልበቃም እንዴ ሲሏት፣ አባዬ ምን ይበቃል ብለህ ነው? በፊት ያለፈኝን እኮ እየገለበጥኩ ነው። ይልቅ አባዬ አንተ የት ነው የዋልከው? ከእናትሽ ጋር ነዋ። ማናት ደግሞ እናቴ? ወይዘሮ ሙላት ናታ። እኔ እሷ ናት እንዴ? ቆይ አባዬ እሷ ሴትየዋ ጋር ግን የሆነ ነገር አላችሁ። ምን እንደምታደርጉ ግን አልነግርህም አልከኝ አይደል? እጭ ሀንዬ ደግሞ ተነሳብሽ። ደግሞ ልታነዣዥኝ ነው። እኔ እኮ ባውቀው ደስ ይለኛል ብዬ ነው። በቃ እሺ አትንገረኝ አባዬ አለች ሀንዬ። አባቷ እኔ ምልሽ ሀንዬ እቺ ባዩሽ የምትባል ሴትዮ ታቀኛለች እንዴ? እኔ ምን አውቃለሁ አባ፣ እንጃ እኔ የት እንደምታውቅህ እኔ አላውቅም ስትለው አባቷ እኔም እኔ ግራ ገባኝ። ልክ ስታይኝ ድንግጥ ነው የምትለው። ይሄን አክል? አዎ እንግዲህ አባ ወዳህ ይሆናላ። አይ ሀንዬ እጭ ቁም ነገር ያወራሁሽ ታሽኮረምምኛለሽ። አታሽኮረምምኛ አልዋት አባቷ። ምን ላድርግ አባዬ እኔ ሳይ የምታውቅህ አይመስለኝም። አይ ሀንዬ እች ልጅ ሴትዮ ግን እኔ ሳቅ ጤነኛ እኮ አትመስለኝም። ማን ወይዘሮ ባዩሽ? አዎ እውነት እንዳይመስል ሆነ ብላ ስታወዘገብህ ነው አለቻት። ወይዘሮ ባዩሽማ ያው ተንኮለኛ መሆኗን ታውቃታለች ሀንዬ ማለት ነው። ኧረ ሀንዬ ምንም ነገሯ ትክክል አይደለም፣ ይልቅስ እሱ ነገ ጨርሽና እራት እንብላ አሏት። የሀንዬ እርግብ መኝታ ክፍሏ ቁጭ ብላ ሙላት ከፍታ ገባች። ምነው እርግብዬ፣ ምን ነው በጊዜ ገባሽ? ከወንድምሽና ከእህትሽ ጋር ተጣላሽ እንዴ? ኧረ ዝም ብዬ ነው እማዬ። አይ የተጨነቅሽ እኮ ትመስያለሽ። የሆነ ነገር ልጠይቅሽ። ምንድን ነው የምትጠይቅኝ? እኔ ምልሽ ይህን አባት እዚህ ምን ሊሰራ ነው የሚመጣው? እማዬ እኔን አስፈራርቶ እኮ ገንዘብ የተቀበለኝ ሰውየው ነው። እና ቢሆንስ ቢሆንስ ማለት እሺ እሱን ተይ፣ ምላሴን እኮ ሊገለው የነበረው እሱ ነው። እኔም እኮ እሱ እርግጠኛ ለመሆን ብዬ ነው ያቀረብኩት። ማለት እኔ ያላመንሽኝም ማለት ነው? አምንሻለሁ፣ ግን ፍርድ ቤት ብናቀርበው ያለ ማስረጃ አይሆንም። እኔ ያለኋ ማስረጃ ደግሞ ተጨማሪ ሀናም አለች። ሀና አባቷ ላይ የምትመሰክር ይመስልሻል እንዴ? እንዴ ሀቀኛ እናት ያላችሁ አይደለም እንዴ? ምንም ሀቀኛ ብትሆን ግን አባቷ ላይ በመስከር በጣም ይከብዳታል አለች። አንቺም እኮ የመላሴ እህት ስለሆንሽ ፍርድ ቤቱ እኮ አይቀበልሽም አለቻት ሙላትዬ ማለት ነው። አንቺ ምንም ነገር አትጨናነቂ፣ እኔ ሁሉም ነገር በጊዜ ደርስበታለሁ አለች ሙላት። እሺ እማዬ ካልሽ በቅርብ የገዛሽልኝ ቤት ታሳይኛለሽ አለቻት። ጨርሽልኝና ወደዛ ብሄድ ደስ ይለኛል። የገዛሽልኝ ቤት? አዎ ባለፈው እኮ የጨረስኩልሽ ነው የቤቱ ጉዳይ ብለሽኝ ነበረ። እሱ ነው እንዴ? በቅርቡ ወደዛ ትሄጃለሽ። እሺ እማዬ አመሰግናለሁ። በቃ ደህና ደሪ፣ ሰላም ደሪ። እሺ እማዬ። መላሴ ወደ ትርንጎዬ ቤት የበላበት እቃ ይዞ መጣ። እኔ ላግዝሽ እንጂ ሴት የለም ብሎ ሲላት እኔ አመጣው ነበር እኮ ዝም ብለ መጣ አለችው። ምን አለበት ድንብላል እንደው አንዳንዴ ባስቸግርሽ። አይ እኔ እኮ አስቸገርኩ። ዛሬ ግን ደብሮሻል። የሆንሽ ነገር አለ እንዴ? እኔ አሁን ስርጭት ብሎኛል። ምን ሆንሽ ደግሞ? እቺ እርግብ ናታ። እርግብ ደግሞ ምን አረገችሽ? በወጣች በገባች ታናዘዛኛለች። ምን ልሁን ብላ ደግሞ ምንድን ነው የምታነዛዝሽ? እኔ ምን አውቃለሁ? እዚህ ቤት የተወራ ሁሉም ካልነገርሽኝ ብላ ነው የምታናዝዘኝ። ለምን? እኔ ምን አውቄ። ቆይ እንደዚህ አይነት ማድረግ ጀመረች? አዎ ይኸው እዚህ ከመጣው ጀምሮ እንዲህ ስርጭት እንዳረገችኝ ነው። አይ ድንብላል መጫወቻ አረገች እንዴ? ተጫወተችብኝ እንጂ። ይኸውልሽ ድንብላል ምን እናደርጋለን መሰለሽ፣ ድጋሚ መጥታ ስትጠይቅሽ እህትሽና ወንድምሽ በጣም ይወዱሻል በያት። መቼ ይሄ ነው እሷ ጥያቄዋ? ግርማዬ ቆይሽ ምንድን ነው የምጠይቅሽ?
እንደው ቢቸግረኝ እኮ ቤት በስምሽ ገዙልሽ አልኳት። እሷ ሁሉም ነገሯ ገንዘብ ነው። ቢጨንቀኝ እናትዬ ቤት ገዙልሽ ብዬ እርፍ። ምን ቤት እንዴ? እማዬ ቤት ገዛችላት እንዴ? ምን የምናውቄ እንደው ቢጨንቀኝ እኮ ነው እንደዚህ ያልኳት። ዝም በይ ከእንግዲህ የእኔ ተይው ሁሉም ነገር እኔ በቅርቡ አስተካክለዋለሁ። እሺ ግርማዬ፣ እንደው የሆነ ነገር አድርግልኝ እንጂ እኔ ተጨናንቄ ልሞት ነው። በቃ አሁን አትጨነቂ እሺ፣ አሁን ተረጋጊ እሺ ግርማዬ ብሎ ትቶ ወጣ። ድንብላልዬ ውይ ዋናሽ ያቺ ባዩሽ ናት። የእሷን ነገር ደግሞ ከነገርኩ አንቃ ነው የምትገለኝ። እቷ ሁሌ ተራ በተራ የመጡ መጡ እንግዲህ እያስፈራራ ስለሆነ በጣም ስቅቅ አለች ልጅቷ ማለት ነው። እርግብ ደግሞ ገብታ መኝታ ክፍሏ ምን ነው እነዚህ ልጆች ምን ያሰቡ ነው? እርግብ ተዘብዝፈሽ ቀረሽ እኮ ብላ ብቻዋን ያወራች ነው። የሆነ ነገር ማድረግ አለብሽ፣ ሰዎች ሰውየው ፎቶውን ይዘው ከመጣ እያልቅልሻል። አዎ የሆነ ነገር ማድረግ አለብኝ፣ እቺ የተረገመች ባዩሽም ዞር ብላም አታየኝም ብላ እንግዲህ ራሷን እየጸጸጣች ነው። የእሷ ሚስጥር እንዳላወጣ ቀድማ ነው የምታስጠነቅቀኝ። የቤቱን ካርት ይዤ ቶሎ ብወጣ እስከዛ ግን ልቀርባቸው ይገባል ብላ ስልኳን ይዛ ወጣች። መስፍንና ሰላምዬና መላሴ ቁጭ ብሎ ፊልም እያዩ ነው። ፊልም እያዩ ያለ አቶ እርግብ መጣችና ምን ያያችሁ ነው? መቼም ከእናንተ ጋር ብቀላቀል ቅር አልላችሁማ፣ ምነው ዝም አላችሁ ስትል ሁሉም ዝም አላት። መስፍን እኔ ልሂድ ሲል አባዬ እኔ ስመጣ ነው እንደምትወጣው ትንሽ ስራ ስለ ደከመኝ ብሎ ወደ መኝታ ክፍል ገባ መስፍኔ። ምላሴ ደግሞ ሰላምዬ ትንሽ ጠጋበይ ደክሞኛል ልተኛ አላት። ምን ሆናችሁ ነው? እኔ አላምንም። አንተ ወንድሜ ስለ ደከመኝ እኮ ነው። ምን አንተ ብቻ እኔ ራሱ እንዴት እንደደከመኝ አለች ሰላምዬ። በቃ ሂጂያ ሰላምዬ ገብተሽ ተኝ አላት። ረረረረ እኔ ካንተ ጋር ነው የምተኛው አለችው። መኝታ ክፍል አይሻልሽም እንዴ? ምነው ወንድሜ አጣበብኩ እንዴ? እህቴ አይደለሽም? ለምን ታጣብብኛለሽ? በይ ተኚ ሲላት እርግብ ከኔ ጋር ለመተኛት ነው እንደዚህ የምታረጊው እንዲህ የምትሆኝ ማን እንደዛ ያለው? ምን ያልሽ ነው? ነገሩ እኮ ግልጽ ሆነዋል። ለምን ትዋሻለሽ? በልቅ አንቺ ሩህ ሂጂ አልጋ ላይ ተኝ፣ እኔ እዚህ ነው የምተኛው። ሂጂ በቅርብ አንቺ ውልቅ ስለምትይ አንቺ ሂጂ እዛ ተኝ አለቻ ሰላምዬ። ማለት ምን ያልሽ ነው? ባክሽ ገብቶሻል። ትታ እርግብ ወደ መኝታ ክፍል ስትገባ ምላሴ አንቺ ያምሻል እንዴ? ሀኒዬና እማዬ እኮ እናትና ልጅ መሆኑን ነገርሻት። ታዲያ እኔ እኮ ታውቀኛለህ፣ ወሬ እኮ አልይዝም። ወይኔ ቢሆንም መዋረድ ነው። በቃ ዝም ብለህ ተኛ። አላርፍም ካልክ ሂጄ እውነቱ እንዳነግራት። አንቺ እኮ ታደርጊዋለሽ፣ በይ አርፈሽ ተኚ። ወይዘሮ ሙላት አልጋዋ ላይ ቁጭ አለች። መስፍን ገባ። ምን ነው አንተኛሽም እንዴ ሲላት፣ አዎ አንተኛሁም። ምን ያረግሽ ነው? የሀና ፎቶ እያየሁ ነው። ሰሞኑ ግን ምን ነክቶሻል? ምን ነው በጣም ተረጋግተሻል። የሀና ነገር ደጋግመሽ ያወራሽ ነው። ይልቅስ አንተ ስማኝ፣ የሀና አባት ባዩሽ የት ታውቀዋለች? እና ቀን እዚህ ሲመጣ እዚህ ነበረች። የሀና አባት ማንም ምንም ሳይታወቅ ነው ያወቀችው። እና እኔ ምን ትነግሪኛለሽ? ቆይ ሲጀመር የሀና አባት እዚህ ምን ሊሰራ ነው የሚመጣው? ቢመጣስ ምን ችግር አለው? ምን ችግር አለው ማለት ምን ማለት ነው እኮ? ምን ችግር አለው? ባይሆንስ እኔ ሊወስደኝ ፈራህ እንዴ? ኧረ እባክሽ፣ ኧረ እባክሽ ተቀለደ ማለት ነው። እውነቴ እኮ ነው። ቀልድ እኮ አያውቅም። ሂጂ ብልሽ ራሱ የትም እንደማትሄጂ አውቃለሁ። እሺ እንደዛ ከሆነ ለምን ጠየቅከኝ? ከእርግብ ጋር የተመካከርሽ የሆነ ነገር አስበሻል ይሆናል ብዬ እኮ ነው አላት አለችው። ምን ላስብ እችላለሁ? ምናልባት የሆነ ነገር ማሳሰር ምናምን፣ እንደዛ እንኳን አይሆንም። ይልቁን አሁን ልተኛ አይደለም የመጣሁ፣ ተኛ። አንቺንስ? እኔ ትንሽ እቆያለሁ። ትርንጎዬ እንቅልፏ በተኛችበት እርግብ ቀስ ብላ ገባችና አፏን አፈነቻት ብላ ምን ሆነሽ ነው በዚህ ደረቅ ሌሊት የመጣሽው? ምንም አላረግሽም፣ ዝም በይ። እሺ ቆይ ምን ፈልገሽ ነው? እዚህ ቤት የሚደረገው ነገር ግን ምንድን ነው? እሱማ እኮ ነግሬሻለሁ። እሺ ቆይ ቤቱ የት ነው? እኔ ምን አውቄ? የምን ቤት? አንቺ እንክፍ የተገዛልኝ ቦታ ነዋ። እኔ ምንም ነገር አልሰማሁም። እሺ የቤቱ ካርታውስ የት እንደሆነ አውቀሻል? ደግሞ ካርታ ምንድን ነው? እጭ አንቺ ደነዝ፣ ካርታ ማለት ቤቱ የተገዛበት ወረቀት ነው። አረ እኔ አላየሁም። በጣም እርግጠኛ ነሽ ወይስ ቤቱ እንዳትገዛልሽ በነግርሽ ይሻልሽ ነበር እንዴ? አስጨነቅሽኝ እኮ። ወይኔ እርግብ፣ ያንቺ መጫወቻ ልሆን? አሁን ምን አድርጊ ነው የምትይ? ልተኛበት። ምን አድርጊ ነው? ነገ ጠዋት ይኸውልሽ ካርታው የት እንደተቀመጠበት ፈልገሽ እንድታመጭልኝ። እኔ ከየት ነው የማውቀው?
ፈልጊ፣ ወረቀት ነገር ነው ፈልገሽ አስቀምጪ። ደግሞ እየፈለሽ ማነው ካለሽ እርግብ ናት ብትይ አናትሽ ሁለት ቦታ ነው ማድረግልሽ አለቻት። እሺ ልተኛበት ሂጂ ውጭልኝ። ኧረ እኔ አልናገርም። በጣም ጥሩ ምን ትመስላለች? ተኚ። እሺ ሰላም እደሪ። አያሳድርሽ። ሰላም እደሪ ትለኛለች እንዴ? እዚህ ቤተሰብ ያለ ምን ሰላም አለ? ሰላም እደሪ ትለኛለች ብላ ሰድባት አትወጣም። ይቺ የተረገመች ትርንጎዬ ከወጣችላት በኋላ እቺ አንበጥ ምን ትመስላለች? ጃርጅ ጃርጅ ነው ጃርት ይዞሽ ይሄድ ብላ ሄዳ ተኛች። እርግብና ባዩሽ ቁጭ አሉ። ደነገጠች፣ ቁጭ አለች። አክስቴ ጉድ ሳንሆን አይቀርም። እንዴት? ሰዎቹ በጣም ነው ፊት ያነሱኝ። ምን አደረግሻቸው? እኔ ምንም ነገር አላረኩም። ልቀርባቸው ፈልጌ ነበር፣ እነሱ ግን ፊት አነሱኝ። ምን አዲስ ነገር አለ? እንደፈጥረዋል እንዴ? እኔ አላቅም። ጭራሽ ማታማ ሰላም ተዝናናለችብኝ። እኔ አልጋ ላይ እንተኛ ስላት አንቺ በቅርቡ ሩታ ላይ ስለሆንሽ ሂጂ አንቺ ሄደሽ ተኚ አለችኝ። ደግሞ እንደዛ ማለት ምን ማለት ነው? እኔ አልገባኝም። የሆነ ነገር እንዳቀጡ ማለት እርግጠኛ ነኝ። ሜላትና ሰውየው አሉበት ወይስ ምን? ቀድሞ ሰውየው ነው ያለበት። ቀድሞ እንዶ ፊት ያነሳኝ እሱ ነው። የሆነ መረጃማ አግኝቷል ማለት ነው። የሀና አባት ፎቶውን ሰጥቶ እንዳይሆን። እንደዛማ እንኳን አይሆንም። አሁን አንቺ ወዴት ነሽ? እኔ ወደ ቤት ነኝ። ሱቅ አትሄጂም እንዴ? ኧረ እኔ አልሄድም። እኔ ሰዎቹ ሲወጡልኝ የካርታውን ልፈልግ እሄዳለሁ አለቻት። ጥሩ አንቺ ወደ ቤት ሂጂ፣ እኔ በኋላ እመጣለሁ። አብረን ለምንድን ነው ማንሄደው እንዴ? ምን ሆነሻል? ኧረ አክስቴ በጣም ፈርቻለሁ፣ የሆነ ነገር እንዳያደርጉኝ ብዬ ፈራሁኝ ብለሽ ሂጂ፣ እኔ ሰውዬ ቁርስ ሰርቼ ልምጣ አለች። ትርንጎዬና ሰላምዬ ምላሴ አቶ መስፍን ተሰብስቦ ሀናን የጠበቋት ነው። ሀንዬ መጣች። እንዴት አደራችሁ? ሀንዬ እንዴት አደርሽ? እግዚአብሔር ይመስገን። እንዲህ ድንብላል ወዴት ይሄሽ ነው? አንቺ ይሄሽበት ነው የሚሄደው። የት ሆስፒታል? አዎ ሰሞኑ ተእግር ጓ ጥሩ ሁኔታ ላይ የሉም። አንድ ነገር እንዳታረጋት ብዬ ይዣት መጣሁኝ። እንዴ እትዬ የሉ? አዎ ቤተ ክርስቲያን ልሂድ ብላ ሄዳለች። እሺ ጋሽዬ አንዴ ላናግርህ። ሀናና መስፍን ቁጭ አሉ። ልጆቹ መኪና ውስጥ ገቡ። ይኸውልህ ይሄ ውጤት እውነትም ቢገኝ ሙሉ በሙሉ ሀና ተኔ ትሆናለች ብለህ እንዳትሉ አለች። እኔ ከማንም ጋር ማናዝረው ከማንም ጋር ማናወዳድረው አባት አለኝ አለች። እኔም አሁን ገባኝ አለ። አሁን እኔ አባትህ አይደለም ያልሽኝ መሰለኝ። እንደዛ አይደለም። እኔ አንተ በጣም በጣም ጥሩ ሰው ኖት፣ ግን የአባቴ ቦታ ይሸፍናሉ ማለት አይደለም። ሀና እና መገነዘብ እችላለሁ። እኔ ከአባትሽ አወዳድራለሁ ብዬ ማወቅ አልችልም። በጣም ነው የማመሰግነው። እውነቱና ሁሉም ነገሩ ሊወጣ ንጹህ መሆኔን ማወቅ ብቻ ነው የምፈልገው አለች ሀንዬ። መስፍን እኔም እሱ ነው የምፈልገው እና አባ አንድ ነገር ማወቅ መናገር እፈልጋለሁ። ምንድን ነው ሀና? የምርመራ ውጤት ካወቁ እትዬ እኔ ጋር ካልሆንሽ ማለታቸው አይቀርም አለች ሀንዬ። ታውቆሻል፣ አንቺ እኮ የምርመራ ወረቀቱ ልጃችን እንደሆንሽ ታውቆሻል፣ ማስረጃውን እኔ ምንም ነገር የዋሸሁት ነገር ስለሌለ እንደዚህ ይሆናል ብዬ እገምታለሁ። አንቺ ምንም ነገር አትጨናነቂ፣ እውነታው ሊወጣ ነው እንጂ የፈለግነው ሁሉም ነገር አንቺ ባልሽው ነገር ነው የምናረገው። እሺ በጣም አመሰግናለሁ። እሺ የኔ ልጅ አሁን መሄድ እንችላለን ብሎ እጇን ይዟት ሄደ። አቶ የሀና አባት ቁጭ ባሉበት ሙላትዬ አንኳኩታ ገባች። እንዴት አደርሽ? እግዚአብሔር ይመስገን። ቁጭ በይ። አይ አልልም። ምን ነው እንደው ምን ነው ፎቶውን አግኝተህ ነዋ በሀና የደወለ ያስደወልክብኝ? አዎ ነይ ቁጭ በይ። ማየት እችላለሁ? አዎ አንድ ሶስት ፎቶ ነው ያገኘሁት ብሎ ፎቶውን ሰጣት። ያለቀሰች ነው ወይዘሮ ምላስ ፎቶውን አይታ ያለቀሰች ነው። ወይኔ ልጄ አጠገብሽ ሁኔ ነው ስፈልግሽ ያጣሁሽ። ባክሽ ግድለም አታልቅሺ አይለቀስም ነው ያሉ ያባብሏታል የሀና አባት። አዎ ራሷ ናት ራሷ ናት ብላ ያለቀሰች ነው። እኔ ምን ልጅ መሆንሽ ነው የምፈልገው የነበረው፣ አጠገቤ ልትሆኝ ነው የምፈልገው የነበረው። አሁን የታለች ሀንዬ? ትመጣለች። አሁን ወጣ ብላ ነው የሰው ነገር የሰማው። መቼም እንዲህ አልዋረድም ነበረ። ሀንዬ ልጄ በድዬሻለሁ ብላ ያለቀሰች ነው። እንግዲህ እስካሁን ልጄን ትበድዬሻለሁ ልጄ እስካሁን ብላ እንግዲህ እያለቀሰች ነበረ። ባዩሽ ደወለችባት። ተዋርጄ ያለው ባዩሽ እያለቻት ነው። ምቀኛዋን እሷ መሆኗን አላወቀቻትም። እርግብ ጉድ አረገችኝ ባዩሽ፣ እርግብ ጉድ ሰራችኝ። ምን ያላረገችኝ ጉድ አለ? አሁን የት ነሽ? ሀና ቤት ነኝ እኔ መጣሁ። እሺ እኔ መጣሁ። አሁን ምንም ነገር እኔ ሳልመጣ ምንም ነገር እንዳታረጊ አለቻት። ልትፈነክታት እኮ ነው። እኔ ጉድ ሆንኩኝ ሌባ ተጫወተችብኝ ብላ ወጣች። የሀና አባት ልከተላት ይሆን እንዴ? ነገራችን ላይ ቤተሰቦቿን አሉ። እንግዲህ የሀና አባት ፈጣሪያቸውን ወድቆ አመሰገኑ ማለት ነው። እውነቱ ስለወጣ። እርግብ እንጀራ የበላች ባዩሽ ደውላ ነገረቻት። እንጀራው ጣለችው፣ በተነችው። ወረቀት ሁሉም የፈለገች ነው ልሰርቅ፣ ብር ሁሉም ያወጣች ነው። እንደ መላሴና ትርንጎዬ ሰላምዬ ሀና እነ ሀና ውጤታቸውን የጠበቁ ነው። ትርንጎዬ እኔ ምለው ምጥ የያዘው ሰው አለ እንዴ? እንደዚህ እኮ ስጠብቁት ምጥ ምስታቸው ልትወልድ የገባች ሴት ነው የምትመስሉት። ድንብላል በዚህ ሰዓት ይቀለዳል? አንቺ ደግሞ የሚቀለድበትን ሰዓት እወቂ። እኔማ ማለቴ ከሆነ ይሆናል ካልሆነም አይሆንም ማለቴ ነው። አለ ሰላም የደነግ ምንሽ ከሆነ ይሆናል ካልሆነም ይሆናል። ምን እቺ ካልሆነ እኮ እቺ የተረገመች እርግብ እኛ ቤት እኮ ነው የምትገባው። ደግሞ እውነትም አያደርገውም ፈጣሪም አያደርገውም አለች ሰላም እየተናዳ። እንግዲህ ሀንዬ ቤተሰብ መሆኗን እንግዲህ ልጃቸው መሆኗ ተረጋገጠ። እንግዲህ ትርንጎዬ በእልልታ ቤቱን አቀለጠችው። ልጆቹ የተሳሳሙ እንግዲህ ሌላ ነገር ነው እላቸዋለሁ። ደስ አላቸው፣ ተቃቀፉ። ወይኔ እንግዲህ እርግብ ተደባብራ የፈለገች ያለ ከእንትን ወረቀት አወጣችና የቤቱ ስም ደግሞ እቺ የተረገመ ሴት በስሟ ነው እንዲያዞረችው ብላ ወርቋንም ብሯንም ዘርፋ ስትወጣ ሜላት መጥታ ጎሮሯን አነቀቻት። እቺ ሌባ እንዴት እንደዚህ ትጫወትብኛለች? ከሜላት ጋር ሌባ መጫወት ከሆነ ብላ እያዘቻት። ባዩሽ ወደ ማር ቤት ገብታ ጠርሙዝ ይዛ መጥታ ፈነከተቻት። አንቺ ማነሽ? አንቺም እንደሆንሽ ነው እንዲህ የምታደርጊኝ ብላ ያረገቻት። እንግዲህ ተኋላ መጥታ ፈነከተቻት። ከጣለቻት በኋላ ገደልሻት ወይ አለች እርግብን ማለት ነው። እንግዲህ እንዳያችሁ ማለት ነው የሀና እውነቱ ወጣ። እውነት በጣም ደስ ብሎኛል። በጣም ነው ደስ ያለኝ ማለት ነው፣ እውነቱ በመውጣቱ ማለት ነው። እንግዲህ እርግብ የምታደርገው ነገር ጠፋባት ማለት ነው። ባዩሽ እንግዲህ አያችሁ ጓደኛዬ ናት ያለችው ምን ህልማ ታጠቃቻት፣ ገደለቻት፣ ገደልሻት አለቻት። አሁን ሁለቱም ደግሞ ሊባለው ነው እላችኋለሁ። እንግዲህ ቤተሰብ እውነት በጣም ይሄ ነገር እስከ ስታዩ ድረስ የሚያጓጓ ነው ማለት ነው። በሌላ ደግሞ በአዲሱ ደግሞ እስከ ስንመጣ እንግዲህ ይሄ ድራማ ኖላዊ 88 ይህን ይመስላላችኋለሁ። በሌላ ቀጣይ እስከ ስንመጣ ድረስ መልካም ቀን ይሁንላችሁ። Bye bye።